እናቴ በጣም ነው የምወዳት። በጣም ማለት
ትንሽ ያው እናቴን በጣም ነው የምወዳት። ትንሽ ስሜታዊ ያደርገኛል ስለ እናቴ ሳወራ።
የታክሲ ረዳት ነው የገፈተራት እናቴን። እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደውና
መውት አንተ ስደት ላይ ያለህ እናትህን አጣህ እና ያ ስሜት በጣም ይረብሽ ነበር። እንደውም
እማምዬ የኔ አለኝታ፣ የማስብሽ የማስብሽ ጠዋት ማታ።
ቆይቷል ትንሽ ታሪኩ። የበዓል ሰሞን ነውና ቤት ውስጥ እኛ ወንዶች ቁጭ ብለን ከታላቅ እህቴ ጋር፣ አሁን አሜሪካ ነች ያለችው ታላቅ እህቴ፣ ከእሷ ጋር ከሆነ ቦታ ሲመጡ የታክሲ ረዳት ነው የገፈተራት እናቴን። ስኳር አለ፣ ግፊት አለ። እናቶች ታውቃለህ፣ ያው ብዙ ህመም ይዘው ነው የሚዞሩት አይደል? የኔም እናት ያማታልና ገፈተራት፣ ወደቀች። ሰው ገብቶ ነው የጮኸው እና ደንግጠን ነው የወጣ ነው። ስንወጣ ታክሲውም ተሳፋሪዎቹም ህዝብ ምናምን ከቦታል። የኛ አካባቢ ደግሞ አብነት እንደምታውቀው ትንሽ ነገር ኮሽ ካለ ማህበራዊ ህይወት አለ በጣም። እኔ ሄኖክ እናት ተብሎ ሰው ተሰበሰበ። እኛ ሳንደርስ already ሹፌሩንም ረዳቱንም መደብደብ ጀምረዋል እነሱ። ግን ያው የእናት ነገር አይደለ፣ ማንም ሰው ቢደበድብ አንተ ካልደበደብክ ወይ ደግሞ ካልገደልክ አይወጣልህም እና እግዚአብሔር ነው ያተረፈኝ የዛን ጊዜ። ምክንያቱም ሞት ደረጃ የሚያደርስ ጸብ ነበር ያደረስነው ሰዎቹ ላይ፣ ሹፌሩም ላይ ረዳቱም ላይ። ምክንያቱም እናት እዛ ጋር ወድቃ ስታይ ምንም አይነት ኃይል አያቆምህም። አይደለም በግለሰብ ደረጃ፣ በመንግስት ደረጃ መሳሪያ እንኳን ቢደቀንብህ ማቆም አትችልም። የእናትን እንደዛ መሆንና እኔም ሁለቱም ወንድሞቼ ሶስታችንም ሙሉ መኪናው ላይ ነው የሰፈርነውና በዛ መሀል እጄ ላይ ከባድ ጠባሳ ነው የተፈጠረው። አጥንቴ እስከሚታይ ድረስ ነው የመኪናው መስታወት እጄን የቀደደው ሁለት ቦታ ላይና በእናት ጉዳይ እንግዲህ የደረሰብኝ አደጋ ይሄንን ይመስላል። መኪናውንም በጉዳት አደረስንበት፣ ልጆቹም በጣም ተጎዱ። መጨረሻ ላይ ግን ጥፋተኞች እነሱ እንደሆኑ አምነው ፖሊስ ጣቢያም ከሄዱ በኋላ ይቅርታ ጠየቁ። እኔ ግን ያው እጄ ላይ ማስታወሻ ሆኖ ተቀመጠ ማለት ነው። ይሄ ጠባሳ ፊቴ ላይ እንኳን ቢሆን ቀኑን ታስታውሷል እንጂ ጸጸት አይኖረውም። ለእናት ከዚህም በላይ ይገባል። በምንም ነገር ልደራደር እችላለሁ። እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደውና እዚህ እንድደርስ ምንም የትም አልደረስኩም። አሁን ገና ብዙ ነው የኔ ሀሳብ፣ ብዙ ነገሮችን ነው ማቅደው ወደፊት እንደ እግዚአብሔር ፈቃድ እነዛ ቦታዎች ላይ ደርሼ ራሴን ማየት እፈልጋለሁ። ግን አሁንም ቢሆን አዎ እቺ ላለሁባትም ደረጃ ድረስ ለደረስኩበት ነገር ቤተሰቦቼ ተመስጋኞች ናቸው። Specially ደግሞ እናቴ በሁሉም ነገር እንደ አቅሟ ከጎን ያለችና አሁን የምትኖረው አሜሪካ ቬጋስ ነው። እናቴ እድሜና ጤና ይስጥሽ፣ በጣም ነው የምወድሽ። ስለ አንቺ አውርቼ እንደማልጠግብ ታውቂያለሽ እና እድሜና ጤና ከኔ ተቀንሶ ለአንቺ ይሰጥልሽ ለማለት እፈልጋለሁ።
እናትህ የሚሰሩት አትክልት ተራ ነው?
አዎ። አዎ።
ጠዋት ነው የሚወጡት?
ሌሊት፣ ጠዋት ሳይሆን ሌሊት።
ሌሊት ስንት ሰዓት ይወጣሉ?
ሌሊት 8 ሰዓት።
8 ሰዓት። እስኪ አሁን አይንህን ጨፍን፣ ያን ጊዜ አስታውሰው። ሌሊት እሳቸው ይወጣሉ።
አዎ።
የሚሄዱት ቀጥታ ወደ አትክልት ተራ ነው የሚሄዱት?
አዎ። እንዴት ነው መሰለህ፣ ትንሽ ያው እናቴን በጣም ነው የምወዳት። ትንሽ ስሜታዊ ያደርገኛል ስለ እናቴ ሳወራ። ግን ያው በልጅነታችን ነው አባታችን ህይወቱ ያለፈው። እኔ የ4 ዓመት ህፃን ልጅ ሆኜ ነው ህይወቱ ያለፈው እና እንግዳ ነች፣ የቤት እመቤት ነች። ስለ ስራ አታውቅም። ያው father ነበረ ሁሉ ነገር። እሱ በህይወት እያለ ጥሩ የሆነ ነገር ነበረ ኑሮም። ሰው ያው father ሲያልፍ ብዙ ነገር አዲስ ነው የሆነባት ለእሷ።
እናንተ ማሳደግ።
ሰው ማታውቅም። አዎ፣ እኛን አራት ልጆች፣ ልጅ ነች ደግሞ እሷም ወደ ትዳር የገባችው ገና በልጅነቷ ነው። ሰው አትክልት ተራ ሌሊት አትክልት የሚመጣው ሌሊት ነው። 8 ሰዓት ላይ 9 ሰዓት ላይ ነው የሚመጣው እና so እዛ ወጥታ ሌሊት ተቀብላ እስከ ጠዋት ባለው ሁኔታ ውስጥ ነበረ ስራው የሚሰራው። ሰው በሌሊት ተነስታ 8 ሰዓት ወጥታ አንዳንዴ እኔ ያን ጊዜ ሳስበው በጣም በጣም ይከብደኛል።
ተነስቼ ሁላ ሌሊት ሌሊት እንደው በቃ ክረምት ሲሆን በተለይ በቃ እንደው ዛሬ ፈጣሪ ዝናብ እንዳይዘንብ ሁላ ብዬ ጸልይ ነበረ እና
እናትህ እንዳይደበድቡ።
አዎ በቃ
ሌሊት ስለሚሄዱ።
አዎ፣ ያው ያሳለፈችው ፈተና በጣም ከባድ ነው። I mean በሴት አቅም ስታስበው ብዙ አይነት ነገር አለ። ሌሊት ላይ ሌባውም አለ፣ ጨለማው፣ በዛ ላይ ዝናቡ፣ ከወንድ እኩል ተጋፍተ የምትሰራው ስራ ነው የአትክልት ተራ ስራ እና በጣም ብዙ ፈተናዎችን አልፋ በቃ እንደ ሻማ ቀልጣ ነው ያሳደገችን ማለት ይቻላል። እና ምንም ነገር እንዳይጎልብን ብቻ ይከብደኛል በቃ ሳስበው ያንን ጊዜ እና እናቴ በጣም ለእኔ ጀግና ሴት ነች።
አንተ እንግዲህ የእሳቸውን ክፍተት ለመሸፈን፣ ምክንያቱም እሳቸው አትክልት ተራ ሌሊት ይሄዳሉ፣ ሁለት ታናናሽ እህቶች አሉ። ለእነርሱ ምግብ ማብሰል ደግሞ ያንተ ስራ ነበረ። እውነት ነው?
አው፣ ያው ታላቅ ወንድሜ ያለ የስራ ክፍፍል ነበረን ቤት ውስጥ። እህቶቻችን ያው ትንንሽ ናቸው። So የኑሮው ሁኔታ ያለንበት ሁኔታ በቃ ድህነት ነው። So ሰራተኛ የሚቀጠርበት አቅም የለም። So ሁላችንም የየራሳችን የስራ ድርሻ ነበረን። ወንድሜ ቤት ሲያስተካክል የኔ እቃ ማጠብ፣ እሱ የሆነ አይነት ምግብ የሚሰራ ከሆነ እኔ ሌላኛውን። So ጠዋት ለነሱ ምግባቸውን ሰርቼ ቋጥሬላቸው ትምህርት ቤት እነሱን አድርሼ ተመልሼ ነበር እኔም ትምህርት ቤት የምሄደው። እና ያው ጥሩ የሚባል እናታችን ምንም አላጎደለችብንም፣ እንደዛም ሆኖ ማለት ነው። ግን ጥሩ የሚባል የልጅነት ጊዜ እንድናሳልፍ እሷ በጣም ብዙ መከራ አይታለች።
እናቴ በጣም ነው የምወዳት። በጣም ማለት ለምንም ነገር ይሄ ለስራ ለምናምን ማለት ለምንም ነገር አርአያዬ እሷ ነች። አርአያ ብትል ይሄ ሞዴልህ ማን ነው ምናምን ሌላ ሰው ሊመጣልኝ አይችልም።
እንደ ተምሳሌት።
ምንም ነገር በቃና በጣም የምትገርም እናት ነች። የአባቴ ነገር እንዳለ ሆኖ አባቴም እንደዛው፣ አባቴ ስድስተኛ ክፍል ተማሪ ልጅ ሆኜ ነው ያረፈው እሱ። So እነኛን ይዞ ማሳደግ በጣም በጣም ከባድ ነው። በጣም ጠንካራ ነች።
ስንት ናቸው አጠቃላይ?
አራት ነን አሉ በህይወት። እኔ አላቃቸውም፣ ግን በወሬ የምሰማው የሁለት ልጆች ምናምን በመሀል ላይ የሞቱ ምናምን አሉ። እንደሱ ቤት ውስጥ እንደሱ አይነት ታሪክ፣ እኔ መጨረሻ ልጅ ነኝ።
አባታችሁ ከሞተ በኋላ እናንተን የማሳደግ ኃላፊነት እናታችሁ ላይ ወደቀ።
አዎ፣ እና እሱ በጣም በጣም ምልህ ይሄ እጅግ በጣም ወርዳ ብዙ ነገር ሰርታለች። ይሄ ከነበራት ነገር ምናምን ምናምን አንጻር እንደዛ መውረድ ላይኖርባት ይችል ነበር፣ ግን ማሳደግ ስለነበረባት እንደዛ የእውነት በጣም እንትን ነች እና ሌላ ምንም ላደርግላት ስለማልችል እንግዲህ በጣም የማዝነው እነሱ እኛም ማሳደግ ይችላሉ፣ እኛ እነሱን ማሳደግ አንችልም። እንደው ይሄ ቃል በቃል ይሄ እንዲያሉ ተጠቅመነዋል የአሁኑ የቅድሙ ፊልም ላይ የዜሮ ዲግሪ ላይ እና እንደው ቢያንስ ግን በመልካም ማስረጀት መቻል እሱን እግዚአብሔር ፈቅዶልኝ ሞክሬያለሁ። ትሞታለች ከተባለበት እድሜ በደንብ ኖራለች ማለት ይሄ በሐኪሞች ውሳኔ ከነበረው እድሜ ምናምን።
ህመም ነው።
አዎ፣ በረጅም ጊዜ አማት ነበረ። እና ግን ምንድነው በቃ ፍቅር ልገልጽ የምችለው በምንም አይደለም። ብዙ ሰዎች እኔ ብዙ ጊዜ የሚገጥመኝ ነገር ነው። እኔ እንትን ፍቅሬ ልገልጽ የምችለው አግብቼ ምንም ምንም እቤት ስትመጣም ከእሷ ጋር ነው የምተኛው፣ እቤት ስሄድም ከእሷ ጋር ነው የምተኛው። ማለት እድሜን ከእሷ ጋር ተኝቼ የኖርኩትኝ እስክትሞት። አግብቼም ግን ለዚህ ደግሞ አልተኛም ብል እንኳን እውነት ለመናገር ሚስቴ ፈቃደኛ አለችም። እንደ እናቷ ነው ታያት የነበረው እሷ በደንብ ነው የምትወዳት ምናምን ነውና ግን ብዙ ሰው ይፈራ የነበረው አላቅ እኔ ማሰብ ስለማልፈልግ እሷ ብትሞት ምን ሆናለሁ ብዙ ልዘልቅበት ማሰብ አልፈልግም። ጨርሶ ማሰብ አልፈልግም። ብዙ ሰዎች ጋር ግን ተው በቃ ብዙ ሰው የሚመክርህ በዚህ መጠን አትውለድ፣ ሰው ሆና አትሄድም እሳቸው ሲሞቱ ኧረ ተው ምናምን አይነት ነገር ነው። ግን ህይወት ይቀጥላል በቃ። እና ሌላው ነገር ምንድነው የእውነት በቃ የምትችለውን ነገር አድርግ፣ የምትችለውን
አዎ፣ በህይወት
እስከ መጨረሻ ጥግ ምናምን እስከ መጨረሻ ጥግ እንደ እግዚአብሔር ፍቃድ ያው ሙያ ውስጥ ብዙ ሰዎች even የሚያምኑኝ እነ ሙሉ ዓለም ጌታቸው ምናምን እንደዚህ ምናልባት እዚህ ይሄኛው batch ቅድም ያየኸው batch እነ ዋጄ ብዙዎቹ የሚያውቁት ምናምን ነገር ነው።
ማድረግ
ምንድነው ይሄ Even የምታመነው ወይ እመዬ ትሙት ወይ ማርያምን ስል ነው ምናምን ነው እና
ያ ማለት የመጨረሻው መሐላ ነው።
በቃ እና ግን ምንድነው እውነት በቃ እግዚአብሔር ማስቻሉን ይሰጥሃል። ሞት ማለት እያመንከው የምትመጣው ምናምን ነው። አሁን ላይ በደንብ ይሄ ሰዎች እያረጉ ከሆኑ አላዝንለትም። ለእናቱ ማድረግ ያለበትን ጥግ እያረገ ከሆኑ እያረገ ከሆነ እያረገች ከሆነ አይ ይሄ ሰውዬ ስትሞት ይጎዳል ብዬ አላዝንለትም። እንደማይጎዳ አውቃለሁ።
ከራስህ ተነስተህ ያጽናናህ እሱ ነው።
አዎ ማለት አዎ እኔ አይመስለኝም ነበር የምኖር ልጆች እኮ ወለድኩኝ ምናምንና ስለዚህ የልጆቹ የራሳቸው ጉዳይ ጭንቅላት ይልሃል። ልጆች ወልደሃል ለልጆች ስትል ምናምን ሰዎችም ይለዋል። ልጆች ወልደሃል እንግዲህ እናቴ የሆነች ነገር ሆነች ብለህ ምናምን ይለዋል። እሷ በጣም በተለይ መጨረሻ አካባቢ ጋር ይለዋል። ሰለሞን በቃ እንደ ለልጆች ስትል መኖር አለብህ አይነት ነገር ይለዋል። እና እኔም ስጋት ነበረኝ ብትሞት ማብድ ልጆቼ የራሳቸው ጉዳይ በቃ ያድጋሉ፣ እኔ አባቴ ሞቶ ምን ሆንኩኝ አይነት ምናምን ይሰማኝ ነበር። ህይወት ግን ይቀጥላል። በቃ ማለት እኔ ፈጣሪን ባይኔ ያየሁባቸው ብዙ ነገሮች አሉ። በቃ ባይኔ የማየት ያህል ድንግል ማርያምን ባይኔ ያየሁበት ብዙ ነገሮች አሉና እነሱ ሰዓቶች ላይ የነበሩ መጽናናቶች፣ እነሱ ሰዓት ላይ የነበረ ጥንካሬ በጣም ከፈጣሪ ካልሆነ ከሌላ ከማንም ሊሆን አይችልም። በቃ ምንም ይሄ ነው።
ስለዚህ በህይወትህ የሀዘን ጥግ የምትለው እናትህን ያጣህበት አጋጣሚ?
ውይ በጣም አዎ፣ በጣም።
እኔ እንደውም የሰማሁት አንተ ስደት ላይ ያለህ እናትህን አጣህ እና ያ ስሜት በጣም ይረብሽ ነበር። እንደውም ካለህበት ቦታ ሆነህ ለእናትህ እስከ ማንጎራጎር ለምን ነበረ መተህ እዚህ ከእሳቸው ጋር መሆን ያልቻልክበት?
በሰዓቱ ያው ገና ስደት ህይወት ላይ ነበርኩኝ። ብዙ ነገሮች ገና process ላይ ስለነበርኩኝ ብዙ ነገሮች አላለቁም። ወደዚህ የምመጣበት አጋጣሚ አልነበረኝም። ያንን ነገር ስሰማ ያው ማንኛውም ሰው እንደሚያዝ ነው። ለእናቴ ደግሞ በጣም ልዩ ቦታ ነው ያለኝ። በልጅነት ነው የወጣሁት እና ያው of course hurt ያደርግሃል። ያንን ስሜት ግን ያው በሙዚቃ ነው እየገለጽኩላት። ለእሱ ያለኝን respect እና ያው የተፈጠረውን ስሜት በሙዚቃ ገልጬዋለሁ።
ስደት ላይ ያለው አንቺን ማጣቴ ስሜቴን ጎድቶታል የሚል ዘፈን ነበር የለቀቀው በጊዜው አስታውሳለሁ። ስለዚህ
ዩቲዩብ ላይ ነው የተለቀቀው። ብዙም I think ወደዚህ አልመጣም፣ እዛው ነው።
እዛው አሁን ምን እርግጠኛ ነኝ ዩቲዩብ ላይ ይህንን ዘፈን ብዙዎች ያዩታል ብዬ ተስፋ አደርጋለሁ።
ርዕሱ እማምዬ ይላል። ጃኪ ጎሲ እማምዬ ይላል።
ስኖር ከእናቴ ተለይቼ ስንገላታ ባይኗ ናፍቆት ህልም ነው ወይ ቅዠት የምሰማው በድንገት? ህልም ነው ወይ ቅዠት የሚነግሩኝ በድንገት? እንዴት አድርጌ ስልመናቸው አይን አይናቸውን እያየዋቸው አይዞ ብለው እያጽናኑኝ እምባ ያልፈሳለ እንዴት አድርጎ እሺ በለኝ እምባ ያልፈሳለ እንዴት አምኖ እሺ በለኝ። ሳልከፍለው ውለታሽን የ9 ወር ጭንቅሽን ሄደች አሉኝ ሳልሸኛት ዳግም ላለያት አምላኬን አላማርር ያለነው በዚች ምድር ይከብዳል በሰው ሀገር የማምዬ ነገር እማምዬ እማምዬ የኔ ሁኔታ ስናፍቅሽ ስናፍቅሽ ጠዋት ማታ እማምዬ እማምዬ የኔ አለኝታ የማስብሽ የማስብሽ ጠዋት ማታ። የንግስቶች ንግስት ነሽ ከአምላክ በታች የማየሽ ከቶ እንዳንቺ በዚህ ቻለ ማንም አይደርስብሽ እማምዬ ለዘላለም፣ ማንም አይደርስብሽ እናትዬ ለዘላለም። አሬ ብሎት ከሀገር ስገባ ሳጣሽ ከቤቱ ሆዴ ባባ፣ ፈሰሰ እምባዬ እንደ ዥረት። አይሞቅም አይደምቅም ቤትና አገር ያለ እናት፣ አይሞቅም አይደምቅም ቤትና አገር ያለ እናት። የትብቴ የደም ውርስ ነሽ ማምዬ በምድር አንድ ነሽ፣ 9 ወር ተሸክመሽ ወለድሽኝ ብለሽ አንድ ነው የኔስ ምኞት ከሰማው የኔ ጸሎት፣ አምላኬ ነፍስሽን ምሮ ያኑርሽ ከገነት፣ ያኑርሽ ከገነት፣ ያኑርሽ ከገነት። አይ ማምዬ ማምዬ የኔ ሁኔታ ስናፍቅሽ ስናፍቅሽ ጠዋት ማታ፣ ማምዬ ማምዬ የኔ አለኝታ፣ የማስብሽ የማስብሽ ጠዋት ማታ፣ ማምዬ ማምዬ የኔ አለኝታ፣ የማስብሽ የማስብሽ ጠዋት ማታ፣ ማምዬ